ዲግሪ፣ ዲፕሎም ያላችሁ ወደ ካናዳ፣ እኛ ኢትዮጵያ ውስጥ እንደዚህ አይነት ነገር የሚጽፍ ተቋም ያለ አይመስለኝም። የቴክኒክና ሙያ ተማሪዎች ይህን እድል እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ እንዲሁም የኤምባሲ መረጃዎችን ወደ እናንተ ይዘን መጥተናል። ዛሬም ያስኩላችሁ የካናዳ የስራና የጉብኝት ቪዛ ምን አዳዲስ ነገሮች አሉ የሚሉትንና መስፈርቶቻቸውን ይዤላችሁ መጥቻለሁ። Subscribe አድርጉ፣ like፣ share፣ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ያስቀምጡልን፣ እናየዋለን ማለት ነው። ዛሬ በዋነኝነት የስራ ቪዛ ምን አዳዲስ የተጨመሩ ነገሮች አሉ፣ እንዴትስ ማመልከት ትችላላችሁ፣ ይህንን እድል መጠቀም ትችላላችሁ ማለት ነው። የካናዳ የስራ ቪዛ በራሳችሁ apply አድርጋችሁ የምታገኙበትን እድል በእኛ በኩል እናመቻች ነው። ስለዚህ website ኡን የት እንደምታገኙት እንጠቁማችኋለን። አብራችሁን ቆዩ። ካናዳ የስራና የጉብኝት ቪዛ አዳዲስ መስፈርቶች። ካናዳ የስራ ቪዛ የሚያቀርቡበት በርካታ application ኖች አሉ። የግል ድርጅቶች፣ የመንግስት ድርጅቶች እንዲሁም ተቋማት አሉ ማለት ነው። እነዚህን ሁሉ ፎርሞች ግን የሚያጠቃልለው የካናዳ የስራ ቢሆን በእነዚህ ፎርሞች ውስጥ የምታመለክቱባቸው የትምህርት ማስረጃዎች አሉ። እነሱን detail እነግራችኋለሁ። በጣም ቀላል ነው። የካናዳ ከሌሎች ሀገሮች apply ከምታደርጉበት የስራ ቪዛዎች መካከል ካናዳ በከፊል ቀላል የሚባለው application ፎርሞችን መሙላት ትችላላችሁ። ነገር ግን invitation letter ያስፈልጋችኋል። Invitation በ company ደረጃ ሊመጣላችሁ ይችላል። ከእናንተ የሚያስፈልጉ document ኦችን እናያለን። መጀመሪያ ከእናንተ የሚያስፈልጉ document ኦች መካከል አንደኛው ፓስፖርት ነው። 3 ዓመት ያክል expire date ያለው ፓስፖርት ያስፈልጋችኋል። የትምህርት ማስረጃዎቻችሁ ቢያንስ ከዲፕሎም ጀምሮ ያለ የትምህርት ማስረጃዎችን ማቅረብ ይጠበቅባችኋል ይላል። የካናዳ የስራ ቪዛ apply ለማድረግ የምትክቱ እዛ ላይ ያለው የመጀመሪያው መስፈርት ፓስፖርት፣ ሁለተኛ ደግሞ የትምህርት ደረጃችሁ ከዲፕሎም ጀምሮ ያለ በማንኛውም ወይንም ደግሞ በምትገቡበት skill መሰረት ፓስፖርት ጊዜው ያላለፈበት ቢያንስ 3 ዓመት expire date ኡ የደረሰ መሆን አለበት። Invitation letter ያስፈልጋችኋል። ከምትገቡበት ተቋም invitation letter ያስፈልጋችኋል። Invitation letter ተቋሙ ቢያንስ እናንተን ለመቅጠሩ የሚያሳይ invitation letter ማስረጃዎች ያስፈልጋችኋል። እሱም ከዲፕሎም፣ ዲግሪ፣ ማስትሬት እያለ ይቀጥላል። መነሻው ግን ከዲፕሎም ጀምሮ Market Import Assessment የሚባል ተቋም አለ። ከዚህም የስራ ፍቃድ ማግኘቱን፣ ለምሳሌ ድርጅቱ እናንተን ለመቅጠር ፍቃድ ያገኘ መሆን አለበት፣ በካናዳ መንግስት እውቅና ያለው። ይሄም የሚሰጠው Labour Market Import Assessment የሚባለው ተቋም በካናዳ ያለው ለዚህ ድርጅት እናንተን ወደ ካናዳ ወስዶ ሊያሰራ ፍቃድ አለው የሚለውን ማየት ይጠበቅባችኋል። ወይም ደግሞ እሱ attachment ሊኖረው ይገባል። አጠቃላይ medical ምርመራ በካናዳ መንግስት እውቅና ያላቸው እና ተቋሞች ላይ ሄዳችሁ የጤና ምርመራ ማድረግ ይጠበቅባችኋል። ሌላኛው ደግሞ በአካባቢው መልካም ስነ ምግባር እንዳላችሁ የሚያረጋግጥ ይላል። እኛ ኢትዮጵያ ውስጥ እንደዚህ አይነት ነገር የሚጽፍ ተቋም ያለ አይመስለኝም። ለምሳሌ ከምትኖሩበት የ community ማህበረሰብ ውስጥ ስለ እናንተ ያለውን feedback መስጠት አለበት ይላል። ኢትዮጵያ ውስጥ እንደዚህ አይነት ነገር አልተለመደም ወይንም ደግሞ የለም። ስለዚህ እሱን ታልፉታላኛው የ invitation letter ማለት ነው። ከዛም በኋላ LMIA የሚባለው ደግሞ በካናዳ መንግስት የተፈቀደለት መሆኑን የሚያረጋግጥ፣ እናንተን ለመውሰድና ለማስገባት ወይም ደግሞ ለመቅጠር የሚያስፈልገውን መስፈርቶችን በሙሉ ማሟላታችሁን የሚያሳይ document ያስፈልጋችኋል። ሌላኛው የዲፕሎም የትምህርት ደረጃችሁ ከዲፕሎም እና ዲግሪ እንዲሁም ማስትሬት እያለ መነሻው ግን ከዲፕሎም። Experience letter ያስፈልጋችኋል። ቅድም ላይ እንደጠቀስኩት ወንጀል ነፃ መሆናችሁን ካላችሁበት አካባቢ ፖሊስ ማረጋገጫ ያስፈልጋችኋል ማለት ነው። ሌላኛው passport size ፎቶ አይደለም፣ ጉርድ ፎቶግራፍ ነው የሚያስፈልጋችሁ። ነገር ግን passport size ሳይሆን 35 በ45 የሆነ ጉርድ ፎቶግራፍ፣ background ኡ ነጭ የሆነ ፎቶግራፍ ያስፈልጋችኋል ማለት ነው። ፋይናንስ ማረጋገጫ እንዲሁም ቤት ካርታ ካላችሁ እነዚህ support የሚያደርጉ የቪዛችሁንና የ invitation letter ኣችሁን support የሚያደርጉ ናቸው። በኢትዮጵያ ውስጥ የካናዳ ቆንጽላ ጽሕፈት ቤት አለ። ነገር ግን የካናዳ ኤምባሲ ኢትዮጵያ ውስጥ አይሰራም ስራ። ስለዚህ በኬንያ ወይንም ደግሞ በቆንጽላ ጽሕፈት ቤቱ ወይንም ደግሞ በኦንላይን መከታተል ትችላላችሁ ማለት ነው። ፋይናንስ ማረጋገጫው ላይ ቢያንስ አሁን ባለው ሁኔታ እስከ 2 ሚሊዮን ብር ድረስ ነው እያዩ ያሉት። ይህም ማለት ለ work permission ማለት ነው። ተመሳሳይ ነው። ወደ በኋላ ላይም እጠቅስላችኋለሁ በጉብኝት ለምትሄዱ ሰዎች ለእናንተም ስለሚያስፈልጋችሁ ማለት ነው። ሌላኛው እነዚህን document ኦችን ካሟላችሁ በኋላ ቢያንስ ከ45 እስከ 90 ቀን ውስጥ ምላሽ ይሰጣችኋል ይላል። እንግዲህ ይሄ የቪዛ process ኡ በ work visa ወደ ካናዳ ለምትሄዱ ሰዎች ይሄ ወሳኝ ነው። ቅድም ላይ የጠቀስኳቸውን ማለት ነው። በዋነኝነት ግን የ work permit ያስፈልጋችኋል። Work permit ማለት invitation ነው። Work permit ም ሊላክ ይችላል። ነገር ግን invitation ም ሊላክላችሁ ይችላል። Company ው የግል ሊሆን ይችላል ወይም የመንግስት ሊሆን ይችላል። እናንተን ለመቅጠር የመጀመሪያ ፍቃድ። ሌላኛው ደግሞ በካናዳ ሀገር ላይ የማይሰራ፣ ለምሳሌ ካናዳ በዛ ሴክተር ላይ በዛ ስራ ላይ ሰራተኞችን ካጣ፣ ለምሳሌ health በጣም ተፈላጊ ነው በካናዳ። የሕክምና በማንኛውም የሕክምና ዘርፍ ላይ ያሉ ፋርማሲ ሊሆን ይችላል፣ medical ባለሙያዎች ሊሆን ይችላል፣ surgery ሊሆኑ ይችላሉ። በ medical ላይ በጣም ተፈላጊ ናቸው። በ engineering በጣም ተፈላጊ ናቸው። በ IT በጣም ተፈላጊ ናቸው። እንዲሁም maintenance ደግሞ በጣም ተፈላጊ ሙያዎች ናቸው። ለምሳሌ driver ሊሆን ይችላል፣ installation ሊሆን ይችላል። የተለያዩ ዘርፎች ብቻ ተፈላጊ ናቸው። So እናንተ apply ብታደርጉ አበረታታለሁ። በተለይ የቴክኒክና ሙያ ተማሪዎች ይህንን እድል ተጠቀሙበት። ምክንያቱም በአብዛኛው የሙያ ክህሎት ያላችሁ ሰዎች በጣም ትፈለጋላችሁ ካናዳ ላይ ማለት ነው። ለእናንተ በኋላ ላይ እንዴት አድርጋችሁ apply እንደምታደርጉ website የት እንደምታገኙ ጠቁማችኋል። ኛው አስፈላጊ በጉብኝት ቪዛ ለምትሄዱ ሰዎች የሚያስፈልጋችሁ document አለ። በጋብቻ ሊሆን ይችላል፣ በቤተሰብ ሊሆን ይችላል። በተለያዩ መንገዶች ወደ ካናዳ ለምትገቡ የመጀመሪያው የካናዳ የጉብኝት ቪዛ ለማግኘት የሚያስፈልጋችሁ invitation ነው። Invitation letter ኡን በጋብቻ ቅድም ላይ እንደጠቀስኳቸው በትምህርት ሊሆን ይችላል ወይ በተለያዩ ምክንያቶች ወደ ካናዳ ለምትገቡ ሰዎች የ invitation letter ያስፈልጋችኋል። ሌላኛው ደግሞ ኢትዮጵያ ውስጥ ያላችሁበትን ንብረት፣ ያገባችሁበትን ሰርተፊኬት፣ የቤት ካላችሁ፣ መኪና ካላችሁ፣ እንዲሁም ደግሞ travel history ካላችሁ፣ እንዲሁም ደግሞ travel plan ያስፈልጋችኋል። የጉዞዋችሁ እቅድ ያስፈልጋል ማለት ነው። እነዚህን ሁሉ ማሟላት ይጠበቅባችኋል። እነዚህን document ኦችን ማሟላት ግዴታ ነው። ሌላኛው የአገባችሁ ከሆነ ያገባችሁበትን የልደት ሰርተፍኬታችሁን አጠቃላይ ያስፈልጋችኋል። እነዚህን document ኦች ማለት ነው። የካናዳ ውስጥ ያሉ የምትሄዱበት ሰው የት አካባቢ እንዳለ፣ የት state እንዳለ፣ እንደሚኖር፣ ምን እንደሚሰራ፣ እንዲሁም ደግሞ ስለሱ ያላችሁ detail መረጃ፣ የት እንደምታርፉ፣ accommodation ኣችሁን በሙሉ የሚጠቅስ letter ሊኖራችሁ ይገባል። ወይንም ደግሞ በእናንተ በኩል ማቅረብ ያለባችሁ ማለት ነው። አስፈላጊ document ኦች ውስጥ እንግዲህ ይካተታል ማለት ነው። ከወንጀል ነፃ መሆናችሁን የሚያሳይ አሻራ ያስፈልጋችኋል። አሻራ መግባት ይጠበቅባችኋል። በነገራችን ላይ በ work ቪዛው ላይም አሻራ ትሰጣላችሁ ማለት ነው። ካሳንቺስ ኢንተርኮንቲኔንታል ሆቴል ስድስተኛ ፎቅ ላይ ሄዳችሁ አሻራ መስጠት ትችላላችሁ። ለካናዳ በስማችሁ ያለ ንብረት በጉብኝት ቪዛ ላይ የምታስገቡት bank statement እስከ 2 ሚሊዮን ብር ድረስ ታሳያላችሁ። Ending balance ነው። በስራ ቪዛ ላይም በጉብኝት ቪዛ ላይም ending balance ያስፈልጋችኋል ማለት ነው። ሌላኛው አስፈላጊ ፓስፖርት እንዲሁም LMS እንግዲህ እዚህኛው ላይ የሚያስፈልጋችሁ የቪዛ መከታተያ number ያስፈልጋችኋል። የቪዛ መከታተያ number IMM የሚባሉ number ኦች አሉ። ለእያንዳንዱ ሰው የተለያዩ ነው የሚሰጠው፣ ግን መነሻው IMM ነው። እሱን ያስፈልጋችኋል። ሌላኛው ፎቶ ነው። የቪዛ ፎቶ መነሳት ይኖርባችኋል። የቪዛችሁን travel plan፣ invitation letter ያስፈልጋችኋል። የፋይናንስ ማረጋገጫ bank statement ማለት ነው። እነሱን ያስፈልጋችኋል። Slip ያስፈልጋል። Bank statement ኡ slip ያስፈልጋል። በምን አይነት ስራ ላይ ኢትዮጵያ ላይ እንዳላችሁ የሚያረጋግጡ document ኦችን ማቅረብ ይጠበቅባችኋል። ጋር በተገናኘ እንደ ጉዟችሁ ሁኔታ የአንድ ወር፣ የ2 ወር፣ የ3 ወር፣ የተለያዩ አመታት፣ የአንድ አመት፣ የ2 አመት የጉዟችሁ ሊሆን ይችላል። እነሱም ማቅረብ ይጠበቅባችኋል። Interview አለ። እንዲሁም travel ያደረጋችሁባቸው ሀገሮች ካሉ እነዛን መግለጽ ይጠበቅባችኋል ማለት ነው። የ invitation ወደ ኤምባሲ የሚያስገባ ፎርም ላይ ስለ እናንተ ማንነትና ስለሚቀበላችሁ ሰው ጉዞ መሙላት። እነዚህን ሁሉ የስራ ቪዛዎችን ለማግኘት የሚያስፈልጋችሁ ነገር document ኣችሁን ማደራጀት ነው። የትምህርት ማስረጃዎችን እንዲሁም ደግሞ ሌሎችን document ኦችን ካሟላችሁ በኋላ invitation ኑን ማስላክ ትችላላችሁ ማለት ነው። Invitation ኑን ለማስላክ የምታገኙት ዋነኛ ድረገጽ ያስቀመጥንላችሁ በቴሌግራም ቻናላችን ነው። ከዚህ comment ስር description ላይ እናስቀምጥላችኋለን። የመጀመሪያው page ላይ እዛ ላይ ገብታችሁ ቀጥታ ታገኙታላችሁ ማለት ነው። የካናዳ የስራ ቪዛ ማመልከቻ website እዛ ላይ ያስቀምጠንላችኋል። በርካታ የስራ እና የጉብኝት website ኦችን online ታገኛላችሁ። ምክንያት የምታገኙት እነዚህን ሁሉ የስራም የጉብኝትም መረጃዎችን በደንብ አድርጋችሁ የምታገኙበትና apply የምታደርጉበት፣ በተለይ በስራ ለመሄድ የምትፈልጉ ሰዎች በቴሌግራም ቻናላችን ማግኘት ትችላላችሁ። እዛ ላይ link ኡን እናስቀምጥላችኋለን የትላላችሁ ማለት ነው። እዚህ ላይ ማግኘት ትችላላችሁ። እንደምታደርጉ እያንዳንዱን በአማርኛ አስቀምጠንላችኋል። እሱን step እየተከተላችሁ apply ማድረግ ትችሉት። ኢትዮ ትራቭሎች ነን። የተለያዩ ሀገራት የቪዛ የኤምባሲ መረጃዎችን እየሰጠናችሁ እንገኛለን። Subscribe አድርጉ፣ like አድርጉ፣ share አድርጉ። አብራችሁን ስለሆናችሁ እናመሰግናለን። መልካሙን ሁሉ በያላችሁበት ተመኘን። Peace.